بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 34 ላይ ከሱረቱል አዕላ እስከ ሰባተኛው አንቀጽ ለማየት ሞክረን ነበር። ኢንሻአላህ ለዛሬ ደግሞ ስምንተኛው አንቀጽ ጀምረን ለማየት እንሞክራለን ማለት ነው። قال الله تعالى: ونيسرك لليسرى። አላህ ምን ይላል ለነቢዩ ዓለይሂ ሰላቱ ወሰላም? ونيسرك لليسرى أي نسهل عليك أفعال الخير وأقواله፣ አንተ ላይ መልካም ስራዎችን መስራትን እንዲሁም መልካም ነገሮችን መናገርን እናገራልሃለን ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። نسهل عليك أفعال الخير፣ መልካም መተግበርን ገር እናደርግልሃለን፣ እናቀልልሃለን፣ በስፋት በጣም በብዛት እንድትሰራ እናደርግሃለን። ለዚያም ነቢዩ ዓለይሂ ሰላቱ ወሰላም ቀን ከሌት ዒባዳ ላይ ይበረቱ ነበር። ሌሊቱን ቆመው ያድሩት ነበር፣ ይሰግዱ ነበር። በተመሳሳይ ከንግግርም ደግሞ ሁሌም አላህን ስብሓነሁ ወተዓላ ማውሳት ነው። ከተናገሩም ባልደረቦቻቸው ጋር በመልካም ነው የሚናገሩት ማለት ነው። እናታችን አኢሻህም ረዲየላሁ ተዓላ ዐንሃ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ካነ የዝኩሩ ላሃ ፊ ጀሚዒ አሕዋሊህ፣ ነቢዩ ዓለይሂ ሰላቱ ወሰላም በሁሉም ሁኔታቸው አላህን ያወሱ ነበር። ዝም ቢሉ እንኳ ለተፈኩር ነው ማለት ነው፣ ለማስተንተን እንጂ እንዲሁ ያለ ነገር ዝም አይሉም ማለት ነው። ونيسرك لليسرى ونشرع لك أو ونشرع لك شرعا سهلا سمحا مستقيما። እንዲሁም ونيسرك لليسرى ምን ማለት ነው አሉ? ላንተ የምንደነግግልህ ህግ፣ አንተም ሆነ ኡማዎችህ እንዲተዳደሩበት የደነገግንልህ ህግ شرعا سهلا ገር የሆነ፣ سمحا مستقيما عدلا መካከለኛ የሆነ፣ ቀጥ ያለ፣ ምንም ጥመት የሌለበት፣ لا اعوجاج فيه ولا حرج ولا عسر፣ ችግርም ምንም ነገር የሌለበት ቀጥተኛ የሆነን ሸሪዓ ህግ ነው ላንተ የደነገግንልህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? وما جعل عليكم في الدين من حرج፣ በእናንተ ላይ በዲናችሁ ላይ ምንም ችግር አላደረገባችሁም ነው የሚለን። በዲናችን ላይ አላህ ስብሓነሁ ወተዓላ ችግርን ነገር አልጫነብንም። እንዲያውም ችግርን ሊያነሳልን ነው ሸሪዓውን እስልምናችንን የደነገገልን ማለት ነው እንጂ አንዳንድ ሰዎች እንደሚሉት እስልምና ወይም የእስልምና ህግ ሰዎችን ለማጨናነቅ ወይም ደግሞ ሰዎችን በጣም አጣብቂኝ ውስጥ ለመክተት ወይም ለመተግበር የማይመች በሆነ መልኩ አይደለም። ለምሳሌ አንድ ሰው መስገድ ከፈለገ የሚችል ከሆነ ቆሞ ይስገድ አለን ሸሪዓችን። ባትችልም ቁመህ ስገድ አላለም። ካልቻለ ተቀምጠህ የሚል ህግ መጣ። አላሁ አክበር። ሸሪዓችን አሁንም በዚህ ብቻ አይደለም። ያን መቀመጥ ያልቻለ ተጋድሞ በጎኑ ይሰግዳል። በዚህ መልኩ ነው ካልቻለ ካልቻለ እየተባለ የመጣው። وما جعل عليكم في الدين من حرج፣ በዲናችን ላይ ጌታችን አላህ መቸገርን አላደረገብንም። እንዲሁም በሌላ የቁርአን አንቀጽ ምን ይለናል አላህ? يريد الله بكم اليسر ولا يريد بكم العسر። አላህ ምን ይላል? ለእናንተ ገሩን ነው የሚወድላችሁ። ولا يريد بكم العسر፣ ለእናንተ መቸገርን አይወድላችሁም ይላል አላህ ስብሓነሁ ወተዓላ። ዑለማዎች ምን ይላሉ? أيسر الشرائع شريعة سيدنا محمد صلى الله عليه وسلم።
ከህግጋት በጠቅላላ አላህ ስብሓነሁ ወተዓላ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም በፊት ለነበሩትም ህዝቦች ነቢያት ህግጋትን አውርዶላቸው ነበረ። ዑለማዎች ምን ይላሉ ታዲያ? ከተወረዱት ህግጋት በጠቅላላ ገር ቀላል የሚባለው የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ነው፣ ህግ ነው ይላሉ። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ أعطيت خمسا لم يعطهن أحد قبلي ብለው ከተናገሩት መካከል አምስት ነገሮችን ከኔ በፊት የነበሩት ነቢያት ያልተሰጡትን ተሰጥቻለሁ ብለው ከሚጠቅሱት መካከል አንዱ ምን አለበት? وجعلت لي الأرض مسجدا وطهورا። الله أكبر። ይህ ሸሪዓችን ገር መሆኑን ከሚያሳዩን ነገሮች አንዱ وجعلت لي الأرض مسجدا وطهورا፣ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ አንድ ሰው ውዱእ ማድረጊያ ውሃ ካጣ ተየሙም ማድረግ ይችላል፣ አፈርን መጠቀም ይችላል። ከዚህ በፊት በነበሩት ህዝቦች ግን አንድ ሰው ውሃ ካጣ ውሃ መጠቀም ይሄን አፈር መጠቀም የሚባል አማራጭ አልነበረም በፍጹም። ውሃ ካጣ ውሃ እስከሚያገኝ መጠበቅ ነበረበት። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ገር ከመሆኑ የተነሳ አንድ ሰው ውሃ ካጣ ወደ ተየሙም አፈር ወደ መጠቀም ይሄዳል ማለት ነው። በተመሳሳይ ጁዒለት ሊየል አርዱ መስጅደን፣ እንዲሁም ምድር በጠቅላላ ነጃሳ ቦታዎች እስካልሆኑ በቀር አንድ ሰው መስገድ ከፈለገ በየትኛውም ቦታ ሆኖ መስገድ ይችላል። ከዚህ በፊት ከነቢዩ ዓለይሂ ሰላቱ ወሰላም በፊት በነበሩት ህዝቦች ግን አንድ ሰው መስገድ ከፈለገ የመስገጃ ቦታ የተዘጋጀ ቦታ ሄዶ መስገድ አለበት። ልክ በሸሪዓችን አሁን በእኛ ኡማ መስጂድ ብለን የምንጠራው የእነሱም ደግሞ አምልኮት የሚፈጽሙበት፣ ለምሳሌ የነቢዩላህ ዒሳ ህዝቦች ወይም የነቢዩላህ ሙሳ ዓለይሂ ሰላም ህዝቦች ለመስገጃነት የተዘጋጁ ቦታዎች ይኖራሉ። እዚያ ቦታ ሄደው ካልሆነ በቀር መስገድ አይችሉም። ባገኙት ቦታ ላይ ምድር ላይ ለምሳሌ መስገድ አይችሉም ነበረ። የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ግን ገራገር ከመሆኑ የተነሳ የትኛውም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈአዩማ ረጁሊን አድረከትሁ ሰላቱ ፈልዩሰሊ። አንድ ሰው የትኛውም ቦታ ላይ ሆኖ ሶላት ከደረሰችበት መስጅድ ካልሄድኩ ራሱ ብሎ መቸገር አይጠበቅበትም። አቅራቢያው ለምሳሌ መስጅድ ከሌለ ቀጥታ ባለበት ሆኖ መስገድ ይችላል ማለት ነው። አላሁ አክበር። ይሄ ሸሪዓችን ገር ከማድረጉ የተነሳ ነው ማለት ነው። ሐታ መስጅድ እንኳ በአቅራቢያ ቢኖር በራሱ ጀማዓው የበለጠ ትልቁን ትሩፋት ማግኘቱ ቀረብኝ ካላለ በቀር አንድ ሰው ቢሰግድም ሶላቱ ትክክል ነው። ይህ እንግዲህ ሸሪዓችን ገር መሆኑን ከሚያሳዩ ነገሮች መካከል ነው። ወኑየሲሩከ ሊልዩስራ፣ ገር የሆነውን ሸሪዓ ደነገግንልህ እንደነግግልሃለን ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። አስከተልና አላህ ፈዘኪር ኢን ነፈዐት ዚክራ፣ ማስጠንቀቅህ ያንተ መምከር እነዚያን የመካ አጋሪያን ልባቸው በጥመት የተወረሰው የነዛ የመካ ሰዎች ተግሳጽህ ያንተ ማስታወስ የሚጠቅማቸው ከሆነ አስታውሳቸው ይላል አላህ ሱብሓነሁ ወተዓላ። ፈዘኪር ኢን ነፈዐት ዚክራ፣ የሚጠቅማቸው ይጠቅማቸዋል ብለህ ስታስብ አስተምራቸው፣ አስታውሳቸው። ኢማሙል በይዳዊ ምን ይላሉ ታላቁ ዓሊም? ለዓለ ሃዚህ الشرطية للإشعار بأن التذكير إنما يجب إذا ظن نفعه። እዚህ ጋር አንድ ትልቅ የምንወስደው ትምህርት አለ ይላሉ። إن نفعت الذكرى ብሎ አላህ ይህን ሸርጥ አድርጎ መስፈርት አድርጎ ማስቀመጡ አሉ የተፈለገበት አንድ ሰው ሌላን ሰው በሚያስታውስበት ጊዜ ሲያስታውሰው ይጠቅመዋል ወይም ደግሞ ምክሬን ይሰማኛል ላለው ነው እንጂ እንዲሁ ንግግሩን ለማንኛውም ሰው የማስተላለፍ ግዴታ የለበትም ይላሉ። ማለትም አንድን ሰው ይጠቅመዋል ይሄን ንግግር ብናገር በዚህ ምክሬ ይጠቀምበታል ብሎ ሲያስብ እንጂ አሻፈረኝ እንደሚል ከናካቴው እንደማይቀበል እያወቀ ለዚህ ሰው የግድ ማስተላለፍ አለብህ አይባልም ይላሉ። إن نفعت الذكرى ብሏቸዋልና የሚጠቅማቸው ከሆነ ይጠቅማቸዋል ብለህ ይጠቀሙበታል በምክሬ የምትል ከሆነ አስታውሳቸው እያላቸው ስለሆነ ማለት ነው። ይሄ እንግዲህ በመልካም ማዘዝ ከመጥፎ መከልከል የሚባለው ነገር ከመስፈርቶቹ አንዱ ነው። ግዴታ ነው ይባል ዘንድ ያ ተመካሪው አካል ይጠቅመዋል ወይም ደግሞ ይህን ምክሬን ይሰማኛል ተብሎ ሲታሰብ ነው ግዴታ ማዘዝ መከልከል ግዴታ የሚሆነው ማለት ነው። ከነዚህ ከሸርጦቹ መካከል ነው ማለት ነው። እንዲሁም ከሸርጦቹ መካከል ዑለማዎች ከሚጠቅሱት አንዱ ያ ክልከላ በሚያደርግበት ጊዜ በመልካም ሲያዝ ወይም ከመጥፎ ሲከለክል ወደ በለጠ አደጋ የሚያደርስ መሆን የለበትም። ምናልባት አንድ ህንፃ ገነባለሁ ብሎ ሀገር ማፍረስ እንዳይመጣ ማለት ነው። የበለጠ ሌላ ፈሳድ ይከተላል ብሎ ለምሳሌ አንድ አስካሪ መጠጥ የሚጠጣን ሰው አትጠጣ ተብሎ በሚከለከልበት ጊዜ ቢሆንም እጠጣለሁ ወይም ደግሞ ሐላል የተፈቀደ ነው ብሎ ወደ ኩፍር ደረጃ ራሱን የሚጋብዝ ከሆነ ወይም ይጋብዛል ብለን ከሰጋን እኛ ዝም ልንለው የምንችለው እንጂ ወይም ሌሎች አማራጮች መጠቀም አለብን እንጂ ወደ ኩፍር አንዳርገውም ማለት ነው። እና በመልካም ማዘዝ ከመጥፎ መከልከል ከመስፈርቶቹ መካከል ያ ክልከላ በሚደረግበት ጊዜ ወደ መጥፎ ወደ ከባድ አደጋ ማይከተል መሆን አለበት ማለት ነው።
فذكر إن نفعت الذكرى።
ማስታወስህ የሚጠቅም ከሆነ ለእነዚያ የመካ አጋሪያን አስታውሳቸው ይላል አላህ።
سيذكر من يخشى። አላህን የሚፈራ
በቁርአን ይገሰጽበታል። አላህን የሚፈራ የቁርአን አስተምሮትን በደንብ አጥብቆ ይዞ ይገሰጽበታል፣ ትምህርት ይወስድበታል ይላል አላህ ሱብሓነሁ ወተዓላ። አንድ ሙእሚን ከባህሪው መካከል ቁርአን በሚጠቀስለት ጊዜ የትኛውም ሁኔታ ላይ ቢሆን ሰጥ ለጥ ብሎ ለቁርአን እጅ መስጠት የሙእሚን ባህሪ ነው። የሆነ ጊዜ ላይ ሰይዱና ዑመር ረዲየላሁ ተዓላ አንሁ የሆነ ሰው ገባና ወደ እርሳቸው
هي يا ابن الخطاب فوالله ما تعطينا الجزل وما تحكم بيننا بالعدل።
እንግዲህ እንደ ሰይዱና ዑመር ማን ፍትሃዊ መሪ ታይቶ ነበረ? ሱብሓነላህ። يا ابن الخطاب አላቸው። هي يا ابن الخطاب፣ አንተ የኸጣብ ልጅ ሆይ አላቸው። ሱብሓነላህ።
فوالله በአላህ ምላለሁ አላቸው፣ ما تعطينا الجزل
ስጦታን ማለትም በትክክል መልኩ አታከፋፍልም። ገኒማ ሊሆን ይችላል ወይም የትኛውም የሚሰጡ ነገሮችን ስትሰጥ በፍጹም አትሰጠንም ለኛ አላቸው። አዑዙ ቢላህ። እርሳቸው እኮ በትክክል በፍትህ አከፋፋይ ነበሩ።
وما تحكم بيننا بالعدل አላቸው።
በፍትህም ደግሞ አንተ አትፈርደንም አላቸው። አዑዙ ቢላህ። ያን ጊዜ ሰይዱና ዑመር ረዲየላሁ ዐንሁ ተቆጧሉ። ፈገضበ ዑመሩ ሐታ ሀመ አን ዩቂዐ ብሂ፣ ቅጣት ሊሰነዝሩበት ምንም አልቀራቸውም ነበረ። በዚህን ጊዜ ደህና አማካሪ መኖር እንግዲህ ለዚህ ጊዜ ነው የሚጠቅመው። አልሑር የተባለ አማካሪያቸው ነበር አሉ።
فقال له الحر يا أمير المؤمنين፣ አንቱ የምእመናን መሪ ሆይ፣ إن الله تعالى
قال لنبيه صلى الله عليه وسلم፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏቸዋል።
خذ العفو وأمر بالعرف وأعرض عن الجاهلين።
ለነቢዩ ዓለይሂ ሰላቱ ወሰላም አላህ ምን አላቸው? خذ العفو ይቅር በል አላቸው። وأمر بالعرف በመልካምም እዘዝ፣ وأعرض عن الجاهلين አላዋቂዎችን እለፋቸው የሚለውን የቁርአን አንቀጽ ጠቀሱላቸውና ምን አሉ?
وإن هذا من الجاهلين፣
ይህ አሁን የቀባጠረው ሰው ከጃሂሎች ነው፣ ካላዋቂዎች ነው፣ እለፉት አላቸው። ይህ አማካሪያቸው ሰይዱና ዑመር አረ ቢሆንም አላሉም። ቁርአን ነውና የተጠቀሰላቸው። وكان وقافا عند القرآن عند كتاب الله፣ የአላህ መጽሐፍ ቁርአን ላይ ቀጥ ያሉ ስለነበሩ
فما جاوزها ምን ይላሉ የሐዲሱ አስተላላፊ፣ والله ما جاوزها عمر حين تلاها عليه።
ይሄ ሑር የተባለው አማካሪያቸው ይህን የቁርአን አንቀጽ ሲጠቅስላቸው ጭራሽ አልተላለፏትም ነበር ይችን የቁርአን አንቀጽ። ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው በቁርአን ይገሰጽበታል ይላል አላህ። ወየተጀነቡሃ አልአሽቃ፣ እነዚያ ደግሞ ትዕቢተኞቹ እድለቢሶቹ ይህን ተዝኪራ ሲደረግላቸው ተግሳጽ ሲሰጣቸው እንደምንም አይቆጥሩትም፣ ይርቃሉ። ከዚህ ከተግሳጹ አሻፈረኝ ይላሉ። አላህ ስብሓንሁ ወተዓላ የነዛን የካፊሮችን ባህሪ በሚገልጽበት ጊዜ ምን ይላል?
وإذا قيل له اتق الله أخذته العزة بالإثم።
አላሁ አክበር። አላህን ፍሩ በሚባሉበት ጊዜ እነዚያ መናፍቃን እነዚያ ከሃዲያን ባህሪያቸው ምንድን ነው?
أخذته العزة بالإثم፣
ትዕቢቱ ወንጀል ወደ መስራት ይጋብዘዋል። ሱብሓነላህ፣ ወንጀል ላይ ወንጀል እንዲቀጥልበት ነው የሚያደርገው አለን አላህ ስብሓነሁ ወተዓላ። ይህ የሙእሚን ባህሪ አይደለም። ወንጀል እየተዳፈረ ለምሳሌ
اتق الله አላህን ፍራ ከተባለ
ይህን ተግሳጽ ወስዶ ከዚያ ነገር መታቀብ ይኖርበታል። የሙእሚን ባህሪ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ከጠቀሱልን ታሪክ መካከል እነዚያ ሶስት ሰዎች ለሆነ ሰፈር ጉዞ ብለው በወጡበት ጊዜና መሽቶባቸው የሆነ ዋሻ ውስጥ በሚገቡበት ጊዜ ትልቅ ቋጥኝ ድንጋይ መጥቶ በሩን ሲዘጋባቸው የዋሻውን መልካም ስራቸውን እየጠቀሱ አላህ ሱብሓነሁ ወተዓላ ያን ትልቁን ቋጥኝ ድንጋይ እንዲለቅ አድርጎላቸው ነበረ። ከነዚህ ከሶስቱ ሰዎች ከጠቀሰው አንዱ መልካም ስራ መካከል ምንድን ነበረ? አንዲት የአጎቴ ልጅ ነበረች፣ በጣም ከሁሉም አብልጬ የምወዳት። ከዚያም ለግንኙነት ስጠይቃት፣ ለሐራም በፋሒሻ መልኩ ስጠይቃት በፍጹም አልቀበልም አለች፣ አላህም ፈሪ ስለነበረች። ከዚያ የሆነ ጊዜ ላይ ድርቅ ተከስቶ በጣም ሲቸግራት ገንዘብ ጥየቃ ወደ እኔ መጣች። ከዚያም እሺ መርሐባ ብዬ 120 ዲናር ሰጠኋትና ነገር ግን መስፈርት አስቀመጥኩኝ፣ ለግንኙነት ልትፈቅድልኝ የሚል ነገር መስፈርት አስቀመጥኩላት አለ። ከዚያም እሷም ቸግሯት ስለነበረ እሺ ብላ ተስማምታ ግንኙነት ለማድረግ በጭኗ መካከል በተቀመጥኩ ጊዜ ምንም አልቀረኝም ነበረ ስሜት ላይ በነበርኩበት ሰዓት። እርሷ ግን አሁንም በጣም አላህን ፈሪ ስለነበረች اتق الله ولا تفض الخاتم إلا بحقه፣ እባክህን አላህን ፍራ፣ ይህን ቀለበቴን ማለትም ብልቴን ያለ ሐቁ አትድፈርብኝ ብላ አላህን ፍራ ስትለኝ፣ ይህም ሰው ግን በጣም አላህን ፈሪ ስለነበር በጣም እየወደዳት ስሜት ላይ ከመሆኑ ጋር ነገር ግን አላህን ፍራ የሚለው ነገር ነውና የተጠቀሰለት ሸሽቶ ሄደ። ሱብሓነላህ። ይሄን ዱዓ ይሄን መልካም ስራውን ጠቅሶ አላህ ሆይ ይሄን ላንተ ብዬ ከሰራሁት ካለንበት ጭንቅ ገላግለን ሲል ቋጥኙ ድንጋይ ፈቀቅ አላሉ። ሱብሓነላህ። ስለዚህ ሙእሚን ባህሪው ወንጀል ላይ ወንጀል መቀጠል ሳይሆን ኢተቂላህ ሲባል ከዚያ ካለበት ወደ ኋላ መበርገግ ነው ያለበት ማለት ነው። ወየተጀነቡሃ አልአሽቃ፣ ይሄን ተግሳጽ ሲሰጠው የማይጠቀምበት የሚርቀው ይሄ ሸቂይ የሆነ ለቢስ የሆነ የካፊር ባህሪ ነው ማለት ነው።
الذي يصلى النار الكبرى።
ይሄ አሽቃ የተባለው እድለቢሱ ካፊሩ ደግሞ الذي يصلى النار الكبرى ታላቋን እሳት ወደ ጀሃነም የሚማገድ ሰው ነው ይላል አላህ። الذي يصلى النار الكبرى፣ አላህ ስብሓንሁ ወተዓላ የአኺራዋን እሳት ታላቋ እሳት ብሎ ገለጻት። النار الكبرى፣ የዱንያዋ እሳት ሱግራ ትባላለች፣ ትንሿ እሳት ነች። የአኺራዋ ግን ኩብራ፣ النار الكبرى፣ እዚያች ከባዷና ታላቋ እሳት ውስጥ ይማገዳል እያለ ነው አላህ ስብሓንሁ ወተዓላ። አላህ ይጠብቀንና። أي العظيمة الفظيعة፣ እጅግ በጣም ከባድና አስከፊ የሆነች እሳት ውስጥ ይማገዳል ይላል አላህ ስብሓንሁ ወተዓላ። ሱብሓነላህ። አላህ ስብሓንሁ ወተዓላ አስከተለና ثم لا يموت فيها ولا يحيا፣ ከዚያም እዚህ ጀሃነም ውስጥ ገብተው ደግሞ እንዴት ነው የመቋረጥ ነገር ወይስ ገብተውስ የሚያጋጥማቸው ምንድን ነው የሚለው ነገር ጥያቄ ከተነሳ አላህ መልስ ሲሰጥ ምን ይላል? ثم لا يموت فيها፣ እዚያ ጀሃነም ውስጥ ገብቶ መሞት የሚባል አይታሰብም። መሞት እረፍት ነበር ለነሱ፣ ነገር ግን ያ ራሱ በሞት ራሱ እረፍት አያገኙም። ወላ የሕያ፣ እንዲሁም ወላ የሕያ ሐያተን ጠይበተን ሀኒአ፣ ሲኖርም ደግሞ ጠይባ የሆነች ማለትም ጥሩ የሆነች የተድላ የሆነ ኑሮን አይደለም የሚኖረው፣ የተቸገረ የተመሰቃቀለ ኑሮ ነው የሚኖረው ማለት ነው። ላ የሞቱ ፊሃ ወላ የሕያ፣ በፍጹም የተረጋጋና ሰላም ያላት ኑሮ በፍጹም አይኖርም። አይሞትምም እንዳያርፍ፣ ሲኖርም ደግሞ ተቸግሮ ነው ምንጊዜም እየተሰቃየ ነው የሚኖረው። አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልንና ማለት ነው። አንድ ካፊር የሆነ ሰው ወደ ጀሃነም ከገባ ለዘላለሙ በዛው እየተቀጣ ነው የሚኖረው ማለት ነው።
والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها።
አላህ ምን ይላል? እነዚያ ከሃዲያን ለእነርሱ ጀሃነም አለችባቸው፣ በፍጹም ለእነርሱ ተፈርዶላቸው መሞት የሚባል ነገር አይታሰብም፣ አይፈረድላቸውም በጭራሽ። ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ፣ ከቅጣትም ትንሽ እንኳ አይቀነስላቸውም ይላል አላህ።
وقال تعالى كلما نضجت جلودهم بدلناهم جلودا غيرها።
እነዛ ከሃዲያን እዛ ጀሃነም ውስጥ በሚቀጡበት ጊዜ ቆዳቸው በእሳት እየተቃጠለ ባለቀ ቁጥር የበለጠ ሊየዙቁ ልዓዛብ፣ ቅጣቱን የበለጠ እንዲቀምሱት ሌላ ቆዳ ይቀየርላቸዋል።
ቆዳው በተቃጠለ ቁጥር አሁንም ድጋሚ እየተቀየረ ለዘላለሙ በዚሁ እየተቀጣ ይኖራል ማለት ነው።
ጀሃነም ከገባ በኋላ ይቀነስለታል የሚባል የለም። አንዳንድ ሰዎች አቡ ለሀብ በየሳምንቱ ሶስት ሰኞ ሰኞ ቀን የተወሰነ እሳቱ ይቀነስለታል ወይም ይነሳለታል እያሉ የሚናገሩ ሰዎች ይሄ ትልቅ አደጋ ነው። ቁርአን ጋርም በቀጥታ የሚያጋጭ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ከጀሃነም እሳት ይጠብቀን፣ የጀነት ሰዎች አላህ ያድርገን። ኢንሻአላሁ ተዓላ ለቀጣይ ቀጣዩን ክፍል እናያለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።